የጌታ የመምጫው ጊዜ ቀርቧል። ሌባ ሳይታሰብ በሌሊት እንደሚመጣ ጌታም እንዲሁ በድንገት ይመጣል። መጽሐፍ ቅዱስ በመጨረሻው ዘመን ምን እንደሚሆን ይነግረናል። የተነገረውም እያንዳንዱ ነገር እየተፈጸመ ነው። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ፣ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ማቴዎስ ወንጌል ምዕራፍ 24 ከ38 እስከ 39። እግዚአብሔር የመጀመሪያውን ዓለም ሰው ራስ ወዳድና የልቡም ሐሳብ ክፉ ስለነበር በውሃ አጠፋው። ዓለም በአመፃ የተሞላች ነበረች። እነሱም ከእግዚአብሔር ይልቅ ተድላን የሚወዱ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 4 ነበሩ። ዛሬም ሰዎች ከመቼውም ይልቅ ተድላን የሚወዱ ሆነዋል። ተድላን ለማግኘትም የተቻላቸውን ሁሉ ያደርጋሉ። ዓለም ያለችበትን ሁኔታ እስኪ እንመልከት። ክፋትና ጥላቻ በብዙ ከተሞች ላይ አይሏል። ደም መፋሰስና ግድያ ዕለታዊ ክስተቶች ሆነዋል። ለምን? ሰዎች እግዚአብሔርን ረስተዋል። ወጣቶች ያልተረጋጉ ሆነዋል። እናትና አባት ልጆቻቸው የቅርብ ክትትል በሚያስፈልጋቸው ወቅት ትተዋቸው ከቤት ርቀው ሄደው ይሰራሉ። ወደ ጎዳናዎች በመውጣት ለብዙ ችግሮች ተጋላጭ ይሆናሉ። በወጣትነት ዕድሜያቸው የሚቀጩ ሰዎች ቁጥር ከዓመት ዓመት እየጨመረ መጥቷል። ወንጀል ከቀላል ደረጃ ወደ አስከፊ ደረጃ ደርሷል። ምን ታስባለህ? ነገሮች የሚሻሻሉ ይመስልሃል? ለውጥ የሚታይበት ነገር ተመልክተሃል? ይህ ሁኔታ እስከ መቼ ይቀጥል ይሆን? እግዚአብሔር ታጋሽ ነው። ነገር ግን መንፈሱ ሁሌም ከሰው ጋር ሲታገል አይኖርም። ሰዎች ሁሉ በእግዚአብሔር ፊት ስለ ስራቸው መልስ የሚሰጡበት የቁርጥ ቀን ይመጣል። መጽሐፍ ቅዱስ በግልጽ እንደሚለን ኢየሱስ ይመጣል። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱት ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የሐዋርያት ሥራ ምዕራፍ 1 ከ9 እስከ 11። ወዳጄ ሆይ፣ ይህ ክስተት ሲሆን አያመልጠንም። ዓይን ሁሉ ሲመጣ ያዩታል። ጌታ ይመጣል። ሲመጣም አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። ማቴዎስ ወንጌል ምዕራፍ 25 ቁጥር 32። የተወሰኑት ከእርሱ ጋር ወደ ክብሩ ይሄዳሉ፣ ሌሎች ይቀራሉ። አንተስ አብረህ ወደ ክብር ትሄዳለህ ወይስ ኋላ ትቀራለህ? መምረጥ አለብህ። እኛ ሁላችን ኃጢአተኞች ነን። ሁላችንም ኃጢአትን የሚሰራ ተፈጥሮ አለን። ለኃጢአት ባሮች ነን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፍተናል። መልካም የሚያደርግ የለም አንድስ እንኳ። ማንም ከኃጢአት የነጻው ነኝ ሊል አይችልም። መዋሸት፣ ማታለልና መስረቅ የሰው ተፈጥሮ ነው። ከልጅነታችን ትክክል እንዳልሆኑ እያወቅን የምናደርጋቸው ብዙ ነገሮች አሉ። ወደ አዋቂነት ዕድሜ መጥተንም እነዛኑ ነገሮች ለማድረግ እንደምንፈልግ አውቀናል። ኃጢአት ደሞዝ አለው፣ ዋጋውን ሳይቀበል አይቀርም። በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና ገላትያ ምዕራፍ 6 ቁጥር 8። ለኃጢአታችን ብዛት የሚገባውን ካሳ መክፈል የምንችልበት አቅም የለንም። ኃጢአትም ከቶ ወደ መንግሥተ ሰማይ ሊገባ አይችልም። ስለዚህም ምን ይበጀናል? ንስሐ ካልገባን በስተቀር ተስፋ በሌለበት እንቀራለን። አንድ ቀን ጌታ የተዘጋጁትን ዳግም የተወለዱትን ከእርሱ ጋር በክብር እንዲሆኑ ሊወስዳቸው ከሰማይ ይወርዳል። አንደኛ ተሰሎንቄ ምዕራፍ 4 ከ16 እስከ 17። መንግሥተ ሰማይ ያማረና አስደሳች ይሆናል። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ዝግጁዎች ካልሆንን ወደ ኋላ እንቀራለን። መጽሐፍ ቅዱስ ከዚያ በኋላ ምድር በታላቅ ትኩሳት ይቀልጣል ይላል።
ይህም እሳት ለዘላለም እንደሚሆን ይነግረናል። ትላቸው ወደማይሞቱበት እሳቱም ወደማይጠፋበት በዚያ ለዘላለም ልቅሶና ጥርስ ማፋጨት ይሆናል። ወደ ኋላ ለሚቀሩት ስቃይና መከራ ይሆንባቸዋል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ራእይ ምዕራፍ 14 ቁጥር 11። ይህ ምን ማለት እንደሆነ ጠባብ አእምሯችን ሊረዳው አይችልም። የጠፋ የተጣለ ወደፊት የተሻለ ይሆናል የሚል ተስፋ የለም። ከትዕቢትና ከቸልተኝነት፣ ከተድላ ወዳጅነትና ከኃጢአት የተነሳ የዘላለም ሕይወት ስጦታ ልናጣው መቻላችን ነው። ጥፋቱ የራሳችን እንጂ የማንም አይሆንም። የእግዚአብሔር ፍቅር ከዘላለም ሞት ዕጣ ፈንታ ሊያስመልጠን የደህንነትን መንገድ ስላዘጋጀልን ሁልጊዜ መዳን እንችል እንደነበር አውቀን በምርጫችን በገሃነም እንሆናለን። ዮሐንስ ወንጌል ምዕራፍ 3 ከ16 17። ስለ እግዚአብሔር ፍቅር የተሻለ ማብራሪያን ሊሰጥ የሚችል የለም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ኢየሱስ ሁሉንም ሰው ወደ ሕይወት ይጠራል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። በብሉይ ኪዳን ዘመን ሁሉ የነበሩ ሰዎች የኮርማ፣ የጠቦት፣ የፍየልና የእርግብን ደም በማፍሰስ ለኃጢአት ስርየት እንዲሆንላቸው መሥዋዕት ያቀርቡ ነበር። ለኃጢአት ስርየትን ለማግኘት ሞትና የደም መፍሰስ ብቸኛው መንገድ እንደሆነ ተገንዝበው ነበር። ኢሳይያስ ምዕራፍ 53 ስለ ኢየሱስ ለመታረድ እንደሚነዳ ጠቦት በሸላቾችም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ብሎ ይነግረናል። አዎን፣ ካለንበት ከጥፋት መንገድ ለመመለስ ኢየሱስን እንደ አዳኛችን አድርገን መቀበል አለብን። የእርሱም ደም ለእኛ ኃጢአት ስርየት ሆነ። የሄደበትን መንገድ መከተል አለብን። ኢየሱስም እኔ መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም። ዮሐንስ ወንጌል ምዕራፍ 6 ቁጥር 37። የእግዚአብሔር ቃል ወደ ኢየሱስ ይጠቁመናል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። መጽሐፍ ቅዱስ ኢየሱስ በምድር ላይ እንዴት እንደኖረ፣ ሸክማቸው የከበዳቸውን እንዴት እንዳሳረፈ፣ የታመሙትን እንደፈወሰና ለሞቱት ሕይወትን እንደሰጠ ይነግረናል። በመጨረሻም በመስቀል ላይ እንደሞተ፣ ሞትን ድል አድርጎ እንደተነሳም ይነግረናል። እርሱ ፍጹም የደህንነት መንገድ ሆኖልናል። ታዲያ ይህን ታላቅ የደህንነት መንገድ ቸል ብንል ከእግዚአብሔር ቁጣ እንዴት እናመልጣለን? የክርስቲያን ኃላፊነት። ከጥቂት ጊዜ በኋላ በምድር ላይ ያለን ቆይታ ያበቃል። ዋናው ጥያቄ ኃላፊነታችንን ተወጥተናል? ለጠፉ ነፍሳት ስለ ክርስቶስ የመመስከር ዕድል አግኝተን ሳናደርገው ስንቀር አጋጣሚው ያልፈናል። ያቺ ነፍስ ክርስቶስን ሳታውቅ ወደ ዘላለም ከተሻገረች ግዴታችንን ተወጥተናል ማለት እንችላለን? ለግድ የለሽነታችን ምን ምላሽ እንሰጣለን? ጌታ በነቢዩ ሕዝቅኤል በኩል እንዲህ ይናገራል። እኔ ኃጢአተኛውን በእርግጥ ትሞታለህ ባሉት ጊዜ አንተም ባታስጠነቅቀው ነፍሱንም እንድትድን ከክፉ መንገድ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ሕዝቅኤል ምዕራፍ 3 ቁጥር 18። በዚህ ምዕራፍ ላይ ያሉትን አራት ተከታታይ ጥቅሶች አንብብ። እነዚህ ጥቅሶች ሊያስፈሩንና ያለብንን ትልቅ ኃላፊነት ሊያስገነዝቡን ይገባል። እኛ ምስክሮቹ ነን። ለምድራዊ ነገሮች ያለን አመለካከትና ለመንፈሳዊ ነገሮች ያለን ትጋት ሰዎች ስለ ክርስትና በሚኖራቸው አመለካከት ላይ ተጽዕኖ ያሳድራል። በመንፈስ ቅዱስ ኃይል ልንሞላ ያስፈልገናል። ልባችንን በእግዚአብሔር ፍቅር መሞላት አለበት። እውነተኛ ምስክሮች እንድንሆን ለሚጠፉ ነፍሳት ግድ ሊለን ይገባል። ብዙ ጊዜ ልባችን እንዲነሳሳ ተግተን ከመጸለይ ይልቅ ይህ እስኪሆን ዝም ብለን እንጠብቃለን። ክርስቲያን ሆይ፣ ዛሬ በፊታችን ላለው ትግል ራሳችንን እንዴት እናበረታታው? ኃላፊነታችንን እንወጣ ይሆን ወይስ የዘላለም ሕይወት ስጦታን እናጠዋለን? ለጌታ ማድረግ ያለብንን አሁን እናድርግ። ሊመጣ ያለውም ይመጣል፣ አይዘገይም። ዕብራውያን ምዕራፍ 10 ቁጥር 37።